ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ እንደዚህ የሚያምር ጤናማ የሆነ የአጃ ድፎ ዳቦ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። በቅድሚያ የሚያስፈልገን ግብአት አጃ ነው። አጃውን ጠጠር፣ አፈር፣ እንክርዳድ እንዳይኖረው በደንብ አድርገን ለቅመን ከዛ ፀሐይ ላይ እናሰጣውና እንደዚህ እናዘጋጃለን። የተጠቀምኩት የአጃ አይነት የዚህ አይነቱን ነው። ከዚህ ቀደም የሰራሁት ቪዲዮ ላይ ብዙዎቻችሁ ስትጠይቁኝ ስለነበራችሁ ይሄው መልስ ይሆናችኋል ማለት ነው። አጃ የምጠቀመው የዚህ አይነቱን ነው። ከዚያ በኋላ እናስፈጨዋለን። የተጠቀምኩት የአጃ መጠን 3 ኪሎ ነው። አጃውን እንደዚህ አስፈጭቼ በወንፊት አጣርቼ እንደዚህ አቀረብኩት እንደምትመለከቱት ነው። ከዛ በመቀጠል ብጥብጥ እናዘጋጃለን። ብጥብጥ ስናዘጋጅ እኔ ለዛሬ የተጠቀምኩት የአበሻ እርሾ ወይም የጤፍ እርሾ ብቻ ነው። 3 የሾርባ ማንኪያ የሚሆን የጤፍ እርሾ ተጠቅሜያለሁ። ማታ ነው የምበጠብጠው። ከዚያ ቀዝቃዛ ውሃ፣ ማታ ስለሆነ የምበጠብጠው በቀዝቃዛ ውሃ ነው ብጥብጡን አዘጋጅቼ የማድረው ማለት ነው። ዱቄት፣ የአጃ ዱቄት ጨምሬ እንደዚህ በደንብ አድርገን ብጥብጡን እንደዚህ እናዘጋጀዋለን ማለት ነው። በጣም ቀላል ነው፣ ግን ጤናማ የሆነ አሰራር ነው እያሳየኋችሁ ያለሁት። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። ብጥብጡን እንግዲህ እኔ ማታ እንደዚህ በጥብጬ አሳድረዋለሁ። እናንተ ግን ጠዋት ማድረግ ትችላላችሁ። ከዚያ እንደዚህ በጠዋቱ እንደዚህ ኩፍ ብሎልኛል። ማታ በጥብጬው ለጠዋት እንደዚህ ኩፍ ይላል ማለት ነው። ወዲያው ለማዘጋጀት ከሆነ ግን እርሾውን ትንሽ ጨመር ማድረግ ይኖርባችኋል። ጠዋት ለማዘጋጀት የፈረንጅ እርሾ ወይም ካሜራ መጠቀም ትችላላችሁ። ግዴታ የአበሻ እርሾ ብቻ መሆን የለበትም። ብጥብጡ እንግዲህ እንደዚህ ኩፍ ካለ በኋላ ስኳር አንድ የቡና ሲኒ እንደ ፍላጎታችሁ፣ ጨው እንደ ፍላጎታችሁ፣ ምክንያቱም የማትፈልጉ ስላላችሁ ማለት ነው። ዘይት እጠቀማለሁ። ዘይት አንድ የቡና ሲኒ ዘይት፣ ከዚያ ለብ ያለ ውሃ፣ ሁሉንም አንድ ላይ አሟሟዋለሁ። ጨው፣ ስኳር፣ ዘይት ጨምሬ ውሃ ጨምሬ እንደዚህ ጨውንና ስኳሩን እንዲሟሟ እንደዚህ በማንኪያ እናሟሟዋለን። በመቀጠል ካዘጋጅን በኋላ ዱቄቱን ነው። ዱቄቱን እንደዚህ አዘጋጅቻለሁ። የተጠቀምኩት እንዳልኳችሁ ነው። 3 ኪሎ ዱቄት የአጃ ዱቄት ተጠቅሜያለሁ። ቅመም 2 የሾርባ ማንኪያ የዳቦ ቅመም። ከዚህ ቀደም የሰራሁት ቪዲዮ አለ፣ ተመልከቱት። ለማንኛውም የዳቦ ማጣፈጫ የሚሆን ቅመም በጣም ቆንጆ የሆነ ቅመም አዘገጃጀት አሳይቻችኋለሁ። እንግዲህ ቅመሙንና ዱቄቱን አንድ ላይ ከቀላቀልኩት በኋላ ብጥብጡን መሀሉን ከፈት አድርጌ ዱቄቱን መሀል ብጥብጡን እንደዚህ ጨመርሁት። ከዛ ደግሞ ያዘጋጀነውን ዘይት፣ ጨው እና ስኳር እንጨምራለን። በጣም ቀላልና ቆንጆ አሰራር ነው እያሳየኋችሁ ያለሁት። እንዳልኳችሁ ነው። ጨውና ስኳር እንደ ፍላጎታችሁ ነው፣ እንደ ጤናችን ማለት ነው። ከጤና የሚበልጥ ነገር የለም። ስኳርና ጨውን መተው ትችላላችሁ። ከዚህ በኋላ እንግዲህ በደንብ አድርገን መታሸት አለበት። በደንብ እናሸዋለን። ልክ እንደ ስንዴ ዳቦ፣ እንደ ማንኛውም ዳቦ እንደምንጋግረው ከዚህ በኋላ ያለውን በደንብ አድርገን አሽተን ማቡካት ነው። በጣም ቀላል ነው። Like አድርጉ። Like ስታደርጉ ቪዲዮውን ዩቲዩብ ለሌሎች እንዲያደርስ ያግዘኛል። Like በማድረግ አግዙኝ ማለት ነው። እንደምትመለከቱት እንግዲህ እንደዚህ እያቦካሁት ነው። ትንሽ በጣም መቅጠንም የለበትም፣ በጣም ድርቅ የለበትም ማለት የለበትም። እንደዚህ አድርጌ ሊጡን ቆንጆ አድርጌ አቦካዋለሁ። በጣም ቀላል ነው። ሰርታችሁ ሞክሩት። አጃ ድፎ ዳቦ እንደዚህ የተጠቀምኩትን የአጃ አይነትም አሳይቻችኋለሁ። ከዚህ ቀደም ስላላሳየኋችሁ አጃውን ዛሬ እንግዲህ በግልጽ ላሳያችሁ ብዬ ነው ሙሉ ቪዲዮ ይዤላችሁ የቀረብኩት። ከዚህ በኋላ እንግዲህ ለውሰን ከድነን እናስቀምጠዋለን። አብሲት ልጥል ነው። አብሲት የዱቄት አብሲት ነው የምጥለው። ውሃ እዚህ ጋር እያፈላሁ ነው እንደምትመለከቱት። አብሲቱን የተጠቀምኩት 4 የቡና ሲኒ ዱቄት፣ የአጃ ዱቄት ለአብሲቱ ማለት ነው። 4 የቡና ሲኒ የአጃ ዱቄት ለአብሲት ተጠቅሜያለሁ። ለ3 ኪሎ የአጃ ዱቄት ግልጽ እንዲሆንላችሁ ብዬ ነው። Comment ላይ ብዙዎቻችሁ የሚቸግራችሁ ይህ ስለሆነ ስለማይ ነው። እንግዲህ ቅር ያላችሁ ነገር ካለ ጻፉልኝ። ከዚያ በኋላ በደንብ አድርገን እንደ ገንፎ እንልገውና እንዳይቀጥን አድርገን ካዘጋጀነው በኋላ አብሲቱ እንዲቀዘቅዝ ተውሁት። እዚህ ጋር እንደምትመለከቱት ኩፍ እያለልኝ ነው። መጀመሪያ ለውሰነው ኩፍ ማለት ሲጀምር አብሲቱን እንጨምረዋለን። 4 የቡና ሲኒ የአጃ ዱቄት ነው ለአብሲት የተጠቀምኩት። እንዳይበዛባችሁ ነው ደግሜ የነገርኳችሁ። ከበዛ ጥሩ አይመጣም፣ እንዳያንስም እንዳይበዛም።
ከዚያ በኋላ አብሲቱንና አጃውን የለወስነውን አጃ በደንብ አድርገን ቀላቀልኩት። ከዚያ እንደገና ድጋሚ ኩፍ እንዲል ከድኜ አስቀምጠዋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ጥያቄ ካላችሁ መመለስ ይሆናል። ከድኜ ኩፍ እንዲል ካስቀመጥኩት በኋላ ልክ ኩፍ ማለት ሲጀምር እገለብጠዋለሁ። ኮባዬን አጥቤ ንጹህ ኮባ አለኝ እዚህ ጋር። ከዛ ፓትሪያ ላይ ኮባችንን እናደርግና ያዘጋጀነውን ሊጥ እንገለብጠዋለን። እዚህ ጋር እኔ እቃዋ አነስ ስላለችኝ ሁለት ቦታ እቃ ላይ አድርጌው ስለነበር እንደዚህ እንደምትመለከቱት ነው። ኩፍ ሲል እቃው ስላነሰኝ ሌላ እቃ ላይ አድርጌው ነው። እንደምትመለከቱት ፓትራ ላይ ገልብጠን ደግሞ እንደዚህ ወፍራምና ስስ እንዳይሆንብን በእጃችን አስተካክለን ለትንሽ እናቆየዋለን። ቢያንስ 15 ደቂቃ 20 ደቂቃ የሚሆን ፓትራው ላይ ደግሞ ኩፍ እንዲል ማለት ነው። በደንብ አድርገን በኮባ እንደዚህ ካደረግን በኋላ ለ20 ደቂቃ የሚሆን እናስቀምጠዋለን። ኩፍ ማለት ሲጀምር oven ኣችንን እናሞቅና ማብሰል ነው። እንደዚህ አድርጌዋለሁ እኔ። መብራት ጠፍቷል። እንግዲህ ያው መብራት ሲጠፋ ዳቦ ይበላሻል። እንግዲህ እናንተ በስነ ስርዓት ማብሰል ነው። ለማንኛውም እየጠፋም እየመጣም አብስየዋለሁ። በጣም ቆንጆ ሆኖ በስሎልኛል። እንደምትመለከቱት ነው በስሎ ወጥቷል። እንግዲህ አጃ ድፎ ዳቦ እንደዚህ ቆንጆ አድርጋችሁ ሰርታችሁ ጤናማ መመገብ ትችላላችሁ። ሲያዩት ራሱ እንዴት እንደሚያምር ተመልከቱት። እንግዲህ እኔ የአጃ ድፎ ዳቦ እንደዚህ ነው የማዘጋጀው። የራሴን አሰራር አካፈልኳችሁ። ተወደዳችሁት like አድርጉ፣ subscribe ያደርጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ቆርሰን እናየው ደግሞ እንዴት እንደበሰለ ማለት ነው። መብራት ስለጠፋብኝ እውነት ለመናገር ምንም የሚበስለው አልመሰለኝም ነበር፣ ግን እንደዚህ መብራትን ቢጠፋም በስሎልኛል። እናንተ ደግሞ በደንብ አድርጋችሁ ልክ እስከ ዛሬ ዳቦ እንደምትጋግሩት ማብሰል ነው። እስከ መጨረሻው ከኔ ጋር ስለነበራችሁ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።